በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን የሰማዕታት የጻድቃን ወዳጆችና ባለሟሎች፣ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንቆያችሁ የእግዚአብሔር የአምላካችን ስም ዛሬም ዘውትርም ለዘላለሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ እንደ መንፈስ ቅዱስ አገላለጽ የምንነጋገርበት የትምህርታችን ርዕስ በሁለተኛው ክፍል የምናየው የኢየሱስ ክርስቶስ ሁሉን ቻይነት ነው። ኢየሱስ ክርስቶስ ሁሉን ቻይ አምላክ መሆኑን በክፍል አንድ ላይ በማስረጃ ተመልክተናል። አሁን ክፍል ሁለት ላይ እንቀጥላለን። ሊቁ ቅዱስ ያሬድን በድጓ ላይ ይህንን ካልነቱን እንዲህ ገልጦታል። ጌታችን ያደረገውን ድንቅ ታምር እዩ፣ ስሙ። በሰንበት ቀን ባሕርን ገሰጸ፣ ነፋሳትንም ገሰጻቸው፣ ጸጥታም ሆነ። ያቺ ባሕር የፈጣሪዋን ቃል ሰምታ ያን ጊዜ ዝም አለች፣ በሰንበት ታላቅ ጸጥታ ሆነ ብሎ በድጓው ላይ ቅዱስ ያሬድ ዘምሯል። ስለዚህ ኢየሱስ ክርስቶስ ሁሉን ቻይ አምላክ መሆኑንና ያ ባሕርም የፈጠረ አምላክ መሆኑን ባሕር እራሱ አይቶ ተመልክቶ ሁሉን ቻይነቱን ጸጥ በማለት በመታዘዝ አረጋግጧል ማለት ነው። ስለዚህ ኢየሱስ ክርስቶስ ድንቅ ተአምርን የሚያደርግ፣ ነፋሳትን፣ ባሕርን፣ ማዕበል መናወጥን ሁሉ የሚገስጽ ሁሉን ቻይ አምላክ መሆኑን ያስረዳል ማለት ነው። ሌላው ወደ ማስረጃ ስንሄድ የትዕግስት አባት ኢዮብ የእግዚአብሔርን ካልነት ይልቁንም ፀሐይን እንዳትወጣ ማድረግ የሚችል መሆኑ፣ ከዋክብትን የሚያትም መሆኑ፣ ሰማያትን የዘረጋና በባሕር ማዕበል ላይ ረግጦ የሚሄድ ሁሉን ቻይ ስለመሆኑ ተገልጦለት በምዕራፍ 9 ከቁጥር 6 እስከ 8 ላይ እንዲህ ብሎ ነው የተናገረው። ፀሐይን ያዛታል አትወጣምም፣ ከዋክብትንም ያትማል፣ ሰማያትን ብቻውን ይዘረጋል፣ በባሕሩ ማዕበል ላይ ይረግጣል በማለት አስደናቂ ነገርን ተናግሯል ኢዮብ። ይኸውም ሊደርስ ሊፈጸም ከሃሊው አምላክ ኢየሱስ ክርስቶስ የባሕሩን ማዕበል እየረገጠ ወደ ሐዋርያት ሲመጣ ዳግመኛም የሰማይ ፈጣሪ ነውና በመስቀል በተሰቀለ ጊዜ ፀሐይ እንድትጨልም ከዋክብትም ከብርሃናቸው እንዲለዩ አድርጓቸዋልና። ስለዚህ በዚህ በማርቆስ ወንጌል ምዕራፍ 6 ከቁጥር 18 ላይ ነፋስ ወደፊታቸው ነበርና እየቀዘፉ ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባሕር ላይ እየሄደ ወደ እነርሱ መጣ፣ ሊያልፋቸውም ይወድ ነበር ይላል። አሁንም በሉቃስ ወንጌል ምዕራፍ 23 ቁጥር 44 ላይ 6 ሰዓትም ያህል ነበረ፣ ጨለማም እስከ 9 ሰዓት በምድር ላይ ሁሉ ላይ ሆነ፣ ፀሐይም ጨለመ በማለት ተናግሯል። ይሄ ፀሐይን ማውጣት የሚችል፣ ማጨለም የሚችል፣ ከዋክብትን ማተም የሚችል፣ ብርሃናቸውን እንዳይሰጡ ማድረግ የሚችል አምላክ ኢየሱስ ክርስቶስ መሆኑን ይኸው ተናግረዋል። ሌላ ማስረጃ እንዲህ ይላል። የባሕሪ አምላክ ኢየሱስ ክርስቶስ ምንም የሚሳነው ነገር የሌለ፣ የማንንም እርዳታ የማይፈልግ፣ የማንንም ምክር የማይጠይቅ፣ ሁሉን የሚችል፣ የወደደውን የሚያደርግ፣ ሁሉን የሚገዛ ኃያል እንደሆነ ሐዋርያት ያስተማሩ ሲሆን ይህንን ምስክርነታቸውን እነሆ እናቀርባለን። በዚህ በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 2 እስከ 3 ላይ የተጻፈውን ቃል ስናነብ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ይላል። ስለዚህ ኢየሱስ ክርስቶስ ሁሉን ቻይ አምላክ፣ ኃያል አምላክ፣ መለኮታዊ ኃያል፣ መለኮታዊ ሁሉን የሚችል አምላክ መሆኑን ያረጋግጥልናል። የቅዱስ ጳውሎስ ወደ ኤፌሶን ሰዎች በጻፈው መልእክቱ ምዕራፍ 3 ከቁጥር 20 ላይ እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ብሎ ኢየሱስን ገልጧል። ሁሉን ከኛ ሀሳብ በላይ ሊያደርግ የሚችል መሆኑን። አሁንም ቅዱስ ጳውሎስ ወደ ፊልጵስዩስ ሰዎች በጻፈው መልእክቱ ምዕራፍ 3 ከቁጥር 20 እስከ 21 ላይ እርሱንም ጌታ ኢየሱስ ክርስቶስን እንጠባበቃለን፣ እርሱም ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ሥጋውን እንዲመስል የተዋረደውን ሥጋችንን ይለውጣል በማለት ሁሉን ቻይነቱን አረጋግጧል፣ ገልጿል። ሌላው የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 2 ቁጥር 10 ላይ ለአለቅነትና ለስልጣናትም ሁሉ ራስ በሆነ በእርሱ ሆናችሁ ተመልታችኋልና ይላል። ለአለቅነትና ለስልጣናት ሁሉ ራስ የሆነው ማን ነው? አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ እሱ ሁሉን ቻይ አምላክ ነው ማለት ነው። ሌላው ወደ ዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 1 ከቁጥር 3 ላይ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ብሎ ሁሉን ቻይ አምላክ መሆኑን ይናገራል። በዮሐንስ ራእይ ምዕራፍ 1 ቁጥር 8 ላይም ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ሁሉን የሚገዛ፣ ሁሉን የሚችል አምላክ፣ ፊተኛ ኋለኛ፣ መጀመሪያ መጨረሻ እኔ ነኝ በማለት ካልነቱን ተናግሯል። ሌላው በዮሐንስ ራእይ ምዕራፍ 2 ከቁጥር 26 እስከ 27 ላይ ድል ለነሳውና እስከ መጨረሻም ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ስልጣንን እሰጠዋለሁ። በብረት በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ ይላል። ስለዚህ ኢየሱስ ክርስቶስ በእውነት ሁሉን ቻይ አምላክ ስለሆነ ሁሉን ቻይ አምላክ ነው ኢየሱስ ብለን እናምናለን። ሁሉን ቻይ አምላክ ብለን አምነን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ የአምላካችን ቅዱስ ፈቃዱ ይሁንልን። የእግዚአብሔር ቸርነት የቅዱሳን ጸሎት አይለየን። ወስብሐት ለእግዚአብሔር።